سيدي يا حبيب الله مرحبا أهلا وسهلا، عارسي للدار الطيبة مصطفى غوث الأحبة.
سيدي يا حبيب الله مرحبا أهلا وسهلا، عريسي للدار الطيبة مصطفى غوث الأحبة.
ሀድራውን ናፈኩኝ ሩቅ ሀገር ሄጄ፣ አሁንስ ባሰብኝ ዘይንዬን ወድጄ፣ ልምጣ ላንጎራጉረው በውስጤ ይውጣልኝ፣ እኔስ በዝምታ መቼም አልሆነልኝ።
سيدي يا حبيب الله مرحبا أهلا وسهلا، عرسي للدار الطيبة مصطفى غوث الأحبة.
ማዕበሉ ጠራርጎ ወስዶኛል ወዳንቱ፣ አርሂብ በሉኝ ዘይኔ ምንም የለኝ ከቶ፣ ባይኔ ማነባለው ውስጤም ተቃጠለ፣ ዘይኔ ተቀበሉኝ አንቱ ጋር ቦታ አለ።
سيدي يا حبيب الله مرحبا أهلا وسهلا، عريسي للدار الطيبة مصطفى غوث الأحبة.
ማዕበሉ ጠራርጎ ወስዶኛል ወዳንቱ፣ አርሂብ በሉኝ ዘይኔ ምንም የለኝ ከቶ፣ ባይኔ ማነባለው ውስጤም ተቃጠለ፣ ዘይኔ ተቀበሉኝ
አንቱ ጋር ቦታ አለ። سيدي يا حبيب الله مرحبا أهلا وسهلا، عريسي للدار الطيبة مصطفى غوث الأحبة.
የሚለው አያጣም ሰው ያለውን ይበል፣ እኛ በሀድራችን ነቢ ነቢ እንበል። ማደግደግ ይበጃል መርቅኖ ለነቢ፣
እያጨበጨቡ እየመቱ ልቤ። سيدي يا حبيب الله مرحبا أهلا وسهلا، عريسي للدار الطيبة مصطفى غوث الأحبة.
ሌላ የምናውሳው ወይም ደግሞ የሚታወስ ታሪክ አለ። ትልቅ ማለት ሁሎችም ታሪኮች የእሳቸውን ማንነት የበለጠ ግልጽ ጉልህ የሚያደርጉበት ነው። ከነዛ መካከል ደግሞ የሚዳቋ ታሪክ ሁላችንም እናውቃለን፣ እናስታውሳለን። እና ከዕለታት አንድ ቀን ረሱሉ ዓለይሂ ሰላቱ ወሰላም በመንገድ እየተጓዙ ሳለ አንዲት ሚዳቋ በአንድ የሁዲ እጅ ታስራ አደን በሚያደንበት ሰዓት ይዟት አስሯታል። ጠፍንጥፍን አድርጎ አስሯት ያገኟታልና ከዛም ይህም ለእነሱ ታላቅ ሙዕጂዛ ነው። ምን አደረገች ያቺ ሚዳቋ? ረሱሉ ዓለይሂ ሰላቱ ወሰላም እንዳናግሯት ወይም ደግሞ እሳቸው ዋስ እንዲሆኑ ጠየቀቻቸው። ምን አለቻቸው? ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ ልጆቼን ትቼ መጥቼ ለእነሱ የሚበላ ማለት በልቼ ወተት ይዤላቸው ልመለስ ነበረ።
አላህ
እዚህ በምመጣበት ሰዓት ግን በዚህ በአዳኝ እጅ ውስጥ ወደቅኩኝና አሰረኝ፣ መልቀቅ አልቻለኝም እና ዋሱኑኝና ልጆቼን ሄጄ አጥብቼ መጥቼ ከዛም በኋላ እሳቸው ይሄዳሉ አለቻቸው።
ላኢላሃ ኢለላህ።
ሱብሃንአላህ፣ ታሪኩ ራሱ ልብ ውስጥ የሆነ የሚፈጥረው ነገር አለ።
በጣም
ከዛም ረሱል እንስሳት ነች ምንድነች አላሉ። ለበይክ ይሆንሻለሁኝ፣ ማን ነው ይችን ሚዳቆ የያዘ ወይም ደግሞ ያሰራት ሲሉ ጠየቁ። ከዛ ያ ይሁድይ መጣ ሚዳቋን አስሯት የነበረውና ከዛ እቺ ሚዳቋ ሁለት ልጆች እንዳሏት ልጆቿን ጥላ እንደመጣች እና ወተት አጥብታቸው እንድትመጣ ትፈልጋለች እና ልቀቃት ብለው ሲሉት ረሱሉ ዓለይሂ ሰላቱ ወሰላም ያን ሰውዬ ምን አለ? እንዴት እንደዚህ ትለኛለህ? በምን ዋስትና ነው እንዴት ሚዳቆ እንዴት ብላ ተመልሳ ትመጣለች አደን ውስጥ ልጆቿ ጋር ከተገናኘች በኋላ እንዴት አድርጌ ነው የምለቃት?
አጂብ ነው። ሱብሓነላህ።
አመመህ እንዴ ይላቸዋል። ከዛም ረሱሉ ምን አሉ? እኔ ዋስ ሆነሃለሁ፣ እኔ ዋሳታለሁ፣ እኔ ተያዥ ሆንላታለሁ፣ ሂዳ ትመጣለች አሉ።
ላኢላሃ ኢለላህ፣
ከዛም ያቺ ሚዳቋ ሄደች ቀጥታ ልጆቿን ስትነግራቸው እኔማ እንደዚህ እንደዚህ ታዳኝ ውስጥ ወድቄ፣ ይሄ እንግዲህ የአላሁ ተዓላ ቁድራ ነው፣ የአላሁ ተዓላ ችሎታ ነው።
ላኢላሃ ኢለላህ። በጣም ነሻት።
ከዛ ሙሐመድ አሚን ታማኙ ሙሐመድ ዋስ ነው ነው የመጣሁት ብለው ሲሏት እኛማ ሙሐመድ ተይዘው ሙሐመድ ዋሱ ነው ነብዩ ረሱሉላህ ተይዘው መጥተው እኛ እንዴት ብለን ነው የምንጠባው አሉ ደግሞ የልጆች ሱብሃንአላህ።
ዓለይሂ ሰላቱ ወሰላም። ኢና ሊላሂ ወኢና ኢለይሂ ራጂዑን።
ከዛም በኋላ ምን አደረገች? ተመልሳ ሄደች እና ለረሱሉ ነገረቻቸው። ልጆቼ እናንተ እዚህ ተይዛችሁ እናንተ ዋስናችሁ ልካችሁኝ አንጠባም፣ በእኛ ላይ ሐራም ነው ያንቺ ወተት ብለዋል ስትል ያ ይሁዲ በጣም ተገረመ። አንደኛ ሚዳቋ በተለምዶ እንደምናውቀው እንግዲህ መናገር አትችልም፣ አፍ የላትም፣ እንስሳ ነች፣ ማሰቢያ የላትም አይደለም። ከመናገሯ ሲገርም ሲደንቅ፣ ሌላው ተአምር ደግሞ አስባ መመለሷ፣ ሌላው ተአምር ደግሞ ልጆቿ ሙሐመድ አሚን ተይዘው እኛ ወተት በእኛ ላይ እርም ነች ማለታቸው።
መመለሱ ሱብሓነላህ። ሰላቱ ወሰላም አዚም።
ሶስተኛው ተአምር ደግሞ ሂዳ በታማኝነቷ መገኘቷ። ያ ይሁዲ ተገረመ በጣም። ከዛ እና ምን አሉ ሰይዲ በመጨረሻ በቃ እኔ ነፃ ላውጣት፣ እኔ ልግዛህ ግመሏን፣ እኔ ብር ልስጥ ላንተ ሲሉ ያ ረሱላላህ አንቱም አትሰጡኝም፣ እሷም ትሄዳለች፣ እኔም ወደ እስልምና እገባለሁ ብሎ ምን አደረገ ማለት ነው?
ላኢላሃ ኢለላህ።
ወደ እስልምና ተቀላቀለ ማለት ነው። ነች ምን አባቷ ብለው ጥለው ሳይሄዱ ለልጆቿ አዝነው ዋስ ሁነዋት ለእንስሳት። ከዛም ተመልሳ መንጣቷ ገረመው ደነቀውና የይሁዲ ምን አደረገ ማለት ነው? ወደ ቀና መንገድ ወደ ትክክለኛው መንገድ ተቀላቀለ ማለት ነው። እና ረሱሉ እዝነታቸው እስከዚህ ጥግ ነካ ነበረ። የመጡትም ለዓለማት እዝነት ነው። የተላኩት ዓላማ አለ። ከዛ ዓላማቸው ጎን ደግሞ ለሰዎችም ለእንስሳቶችም አጠቃላይ ምድር ላይ ላለ ፍጥረታቶች አዛኝ ናቸው። እና እንግዲህ ቁድዋችንን መሪያችንን ስንመለከት ማናቸው? እነዚህ ነብይ መሆን አለባቸው። ረሱሉ ዓለይሂ ሰላቱ ወሰላም እኮ አላሁ ተዓላ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ካላቸው በኋላ እኮ ሌላ ትእዛዝ አዟቸዋል። እኔ ለዓለማት እዝነት እንጂ አላኩህም፣ እኔ ለዓለማት እዝነት እንጂ አላኩህም ካላቸው በኋላ ምን ብሏቸዋል? ወኽፊድ ጀናሐከ ሊልሙእሚኒን ብሏቸዋል። የእዝነትህን ጥግ የመተናነስህን ክንፍህን ለሙእመናን ወይም ደግሞ ለሙእሚኖች ዝቅ አድርግላቸው ብሎ አላሁ ተዓላ ደግሞ አዘዛቸው ትእዛዝ። ረሱሉ ዓለይሂ ሰላቱ ወሰላም ተናንሰው እንዳዝኑ ማለት ነው። ያኒ እዝነታቸውን በእነሱ ላይ እንዳሳዩ ወይም ደግሞ አዛኝነታቸውን የበለጠ ደግሞ ጉልህ እንዳደርጉ አላሁ ተዓላ አዘዛቸው። ረሱሉ በመታዘዝ ላይ ረሱሉ በእዝነት ላይ ከታዘዙ አድርጎ ልኳቸዋል። የዓለማት እዝነት አድርጌ ልኬሃለሁ ካላቸው በኋላ ከታዘዙ እኛ ረሱሉ ናቸው መሪያችን። ለሌሎች ለፍጡራኖች አጠቃላይ ሰው፣ እንስሳ ወይም ደግሞ ግዑዝ አካል ሳንል እንደዚህም ደግሞ ትንሽ ትልቅ ሳንል ማዘን ይገባናል ማለት ነው። ምን ይላሉ በሐዲሳቸው ረሱሉ ዓለይሂ ሰላቱ ወሰላም እርስ በራሳችን መተዛዘን እንዳለብን፣ አንደኛችን ለአንደኛችን ማዘን እንዳለብን ሲገልጹ ሙእሚኖች አሉ መተዛዘናቸው፣ መከባበራቸው፣ መዋደዳቸው አሉ ከዚህ ልክ የተነሳ ልክ እንደ አንድ ሰውነት ናቸው አሉ። አንድ ሰውነት አሉ በሚታመምበት ሰዓት ከሰውነት ክፍሉ አንዷ ከታመመች ሁሉም ሰውነቱ እንቅልፍ በማጣትና በሙቀት በትኩሳት ህመሙን ይጋሩታል አሉ። እንግዲህ አንድ ሰው አይኑን ቢታመም አሁን እንቅልፍ ወስዶት ያድራል? አያድርም። አንድ ሰው ከጣት እንኳን ትንሿ ጣት እንኳን ብትታመም እንቅልፍ ወስዶት ያድራል? አያድርም። ሁሉ ነገሩ ይታመማል ማለት ነው። ልክ እኛ ሙእሚኖችን እርስ በራሳችን ልንዋደድ ይገባል። እርስ በራሳችን ልንተዛዘን ይገባል። እህቴ ስታዘን እኔ መደሰት የለብኝም። አብሬ ላጽናናት፣ አብሬ ከሀዘኗ ልካፈላት። እህቴ ስትደሰት አብሬ ልደሰት ይገባል። የእሷን ጸጋ መውደድ አለብኝ። ከዛ በተጨማሪ ደግሞ ሌሎች ሐታ ዱንያዊ ነገራቶችን እንኳን ቢሆን መተዛዘን፣ መተጋገዝ፣ መደጋገፍ ይኖርብናል ማለት ነው። እና ረሱሉ ዓለይሂ ሰላቱ ወሰላም እርስ በራሳችን እንድንተዛዘን እንድንዋደድ ይነግሩናል፣ ይመክሩናል ማለት ነው።
እዚህም ጋር ምን ማለት ብዙ ጊዜ ሰምተን ብቻ የምናልፈው ሊሆን አይገባም።
ከሳቸው
እንደዚህ ሰማን አይደል? የኛ ማለት ትልቁ ለኛ ትልቁ ረሱላችን አለይሂ ሰላቱ ወሰላም ናቸው።
ዓለይሂ ሰላቱ ወሰላም
የእነሱን ህይወታቸውን ያሳልፉበትን ምን ያክል ለሰዎች አዛኝ መሆናቸውን አወቅን ሰማን አይደል? ግን ደግሞ ይሄ ሰምተን ትተነው የምናልፈው ነገር ሊሆን አይገባም። ቆም ብለን አስበን ወደ ህይወታችን ልናመጣው ይሄ ግድ ይላል። ማለት በቃ ሰማነው፣ ነገ የምንሰማዋለን፣ ከነገ ወዲያ የምንሰማዋለን። ይሄ ምንም ለኛ የሚጠቅም ነገር አይደለም። ያንን የሰሩት እኮ እኛ አርአያ አድርገናቸው እንድንከተል እንድንሰራ ነው። እና ያንን ነገር አምጥተን ወደ ህይወታችን መስራት አለብን። እኔ የምወደውን ላንቺ ልወድ ግድ ነው። እኔ ለእኔ ላይ ሊሆን የምጠላውን ነገር ላንቺ እንዲሆን መውደድ የለብኝም። እና እኔ ለራሴ የምወደውን ላንቺ ልወድ፣ ለራሴ ደግሞ ቢሆንብኝ የምጠላውን ነገር ላንቺ ልጠላ ግድ ነው። አሁንም የምለው ነገር ምንድነው? በቃ ቆም ብለን ያንን ያሳለፉትን life መስማት ብቻ አይደለም፣ ወደ ህይወታችንም ማስገባት ግዴታ አለብን። ቆም ብለን አስበን እዚህ ነገር ላይ ራሳችንን መቀየር መቻል አለብን። አንድ ወንድማችን ሲደሰት እኛም ልንደሰት ይገባል። ሲያዝን ሀዘኑን ልንካፈለው፣ ከዛ ከጭንቀቱ የሚወጣበትን ነገር ልናመቻች ሰበብ ልንሆን ግድ ይላልና ወደ ህይወታችን በደንብ ማምጣትና እዛ ነገር ላይ መስራት አለብን ብዬ አስባለሁ።
ማምጣት አለብን። ናም እንደውም እኮ ረሱሉ ዓለይሂ ሰላቱ ወሰላም በሐዲሳቸው እኮ የነገሩን ነገር አለ እዝነትን በተመለከተ መን ላ የርሐም ላ ዩርሐም ብለውናል። የማያዝን አይታዘንለትም።
አይታዘንለትም።
ማለት አንቺ ለሌላው ካላዘንሽ አላሁ ሱብሓነሁ ወተዓላ ሌሎች ሰዎችም ለአንቺ ሊያዝኑልሽ አይችሉም። በባዘንሽ ቁጥር ግን የሰው ልጆች ወደ አንቺ እየቀረቡ በአንቺ ስብዕና እየተማረኩ ድነል ኢስላምን የበለጠ እያስዋቡት የበለጠ መልካምነት የኢስላም መርህ ወደ ሰዎች ዘንድ የበለጠ እየተስፋፋና እየታወቀ ሄዶ ሰዎችም ደግሞ ወደ እስልምና የመቀላቀል እድላቸው ትልቅ ይሆናል ማለት ነው። እና ረሱሉ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸውም ይነገሩናል። መን ለም የርሐሙ ሊናስ ላ የርሐሙሁ ላህ ይላሉ። ለሰው ልጆች የማያዝን የሆነ ሰው አላሁ ስብሓነሁ ወተዓላ አያዝንለትም ይላሉ። የነብያዊ ሐዲስ ነው። እንግዲህ ማሳሸት አንችልም። እኔ ለሰው ካላዘንኩ አላህ ያዝንልኛል ማለት አንችልም። ከረሱሉ ዓለይሂ ሰላቱ ወሰላም የተነገረን ከአላህ የመጣላቸው ነገር ነውና ለሰው ልጆች፣ ለታናናሾቻችን፣ ለታላላቆቻችን፣ ለደካሞች፣ ለመሳኪኖች በተለያዩ በህይወት ጉዟችን ላይ በምንኖርበት ሰዓት የሚያጋጥሙን የተለያዩ ነገራቶች አሉ። ለነዛ ነገራቶች ልናዝን ይገባል። እንደውም እኮ ሌላ ደግሞ ሰፋ ያለ ሐዲስ አለ። ረሱሉ ዓለይሂ ሰላቱ ወሰላም ከአላሁ ተዓላ ብቻ ሳይሆን ውዴታን እኛ ከመላኢካዎችም ዘንድ ውዴታ የምናገኝበትን ነገር እኮ የነገሩን ነገር አለ። መላኢካዎች ማን ናቸው? ዒባዱን ሙክረሙን ላ የዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩዕመሩን አይደለም። አላሁ ስብሓነሁ ወተዓላ ያዘዛቸውን የሚታዘዙ የከለከላቸውን የሚከለከሉ የተከበሩ የአላህ ባሮች ናቸው ብሎ ገልጿቸዋል አላሁ ተዓላ በተከበረው ቁርአኑና እነዚህ መላኢካዎች ዘንድም እንድንወደድ ወይም ደግሞ እነሱ ለኛ እንዳዝኑልን መላኢካዎች ማዘን ሁላችንም እናውቃለን። ዱዓ ያደርጉልናል፣ እስቲግፋር ያደርጉልናል፣ ከአላሁ ተዓላ ዘንድ ተወዳጅ እንድንሆን ያደርጉናልና ምን ብለውናል? الراحمون يرحمهم الرحمن يرحم من في الأرض يرحمكم من في السماء ይላሉ ረሱሉ ዓለይሂ ሰላቱ ወሰላም። የአዛኞች ሁሉ አዛኝ የሆነው ጌታችሁ ያዝንላችሁ ዘንድ አሉ። መሬት ላይ ላሉትም እዘኑ፣ በሰማይ ውስጥ ያሉ አህሉ ሰማይ ተብሎ በሌላ ዘገባ ተወስቷል። በሰማይ ላይ ያሉ መላኢካዎች፣ በሰማይ ውስጥ የሚኖሩ መላኢካዎች ያዝኑላችኋል፣ ጌታችሁ አላሁ ሱብሓነሁ ወተዓላ ያዝንላችኋል ሲሉ ረሱሉ ዓለይሂ ሰላቱ ወሰላም ከአላህም ዘንድ እዝነትን እንድናገኝ ረሕመትን እንድናገኝ ከመላኢካዎች ዘንድም ደግሞ እዝነትን እንድናገኝ ያመላክቱብን ሐዲስ አለ። ምናልባት አንዳንድ ሰዎች ይህንን በተዛባ አመለካከት ወይም ደግሞ ባልሆነ ትርጉም ሊያመጡት ይችላሉ። መላኢካዎች እንደምናውቀው መኖሪያቸው ሰማይ ነው። ረሱሉ ዓለይሂ ሰላቱ ወሰላም ሰማይ ውስጥ እኮ የአራት ጣት ያክል እንኳን ማስቀመጫ የለም ብለዋል። በመላኢካዎች የተሞላ ቢሆን እንጂ ግማሾቹ ሩኩዕ ላይ ናቸው፣ ግማሾቹ ስጁድ ላይ ናቸው፣ ግማሾቹ ቅያም ላይ ናቸው። አላሁ ሱብሓነሁ ወተዓላን እያመለኩና አላሁ ተዓላ የሰማይ ነዋሪ አይባልም እንደምናውቀው። ይልቁንስ በሰማይ ውስጥ የሚኖሩ እነማን ናቸው? መላኢካዎች ናቸው። ያው ርዕሱን ላለማውጣትና ላለመቀየር ይህንን በሌላ ጊዜ እንትናችን የምንመጣበት ይሆናል። ነገር ግን በሰማይ ያሉ መላኢካዎች እንዳዝኑልን፣ እንዲወዱን፣ ከእነሱ ተወዳጅ እንድንሆን የእነሱን ዱዓ የምንፈልግ ከሆነ የአላህ ሱብሓነሁ ወተዓላን እዝነት የምንፈልግ ከሆነ እርስ በራሳችን መተዛዘን መዋደድ አለብን። አንደኛችን ለአንደኛችን ድጋፍ መሆን አለብን። እንደውም እኮ ረሱሉ ዓለይሂ ሰላቱ ወሰላም ብለውናል፣ አላሁ ሱብሓነሁ ወተዓላ በእዝነት የሚሰጠውን እኮ በሌላ ነገር በጭራሽ አይሰጥም ብለውናል። ኢነላሀ ረፊቁን አሉ። አላሁ ሱብሓነሁ ወተዓላ እኮ አዛኝ የሆነ ጌታ ነው አሉ። ወዩሒቡ ሪፍቀ እዝነትን ይወዳል አሉ። ወዩዕጢ አለ ሪፍቀ ማ ላ ዩዕጢ አለ ልዑንፍ፣ በእዝነት የሚሰጠውን በግዳጅና በግደለሽነት፣ ዑንፍ ማለት ማስገደድ አይደለም መጥላት፣ በዛ የማይሰጠውን ለእዝነት ወይም ደግሞ በእዝነት የተሰጠን ይሰጣል ይለግሳል በማለት በሌላ ሐዲሳቸው አስታውሰውናል ወይም ነግረውናል። እና ከሌሎች ነገራቶች እንደውም የበለጠ አላሁ ተዓላ በእዝነት ሰጭ አንድ ሰው አዛኝ ስለሆነ ብቻ የሚሰጠውን በሌሎች ነገራቶች እንደማያገኛቸውና በእዝነት ትልቅ ነገር ሊያገኝ እንደሚችል በዚህ አጋጣሚ ረሱሉ አስታውሰውናል። እና ሁልጊዜም ቢሆን ለሰዎች፣ ለታናናሾች፣ ለታላላቆች፣ ለድሆች፣ ለመሳኪኖች ማዘን አለብን። የነሱ እንትን ብሶት፣ የነሱ ችግር፣ የነሱ ክፋቻ የኛ ሆኖ አብረን ሁለ ነገራቸውን መካፈል መቻል አለብን እላለሁ። እኔ።
ከዚህ ጋር እኮ ኡስታዛዬ ለሰው ልጅ የምናስበው ነው ለእኛም መልሶ የሚመጣው አይደል? ለሰው ልጅ ጥሩ ካሰብን ለእኛ ነው ጥሩ ስራችን መልሶ ለእኛው ነው የሚጠቅመን። መጥፎም ካሰብን መልሶ ወደኛው ነው ይመጣ ይመስለናል እንጂ ለጊዜው የጎዳን ያን ሰው ወይ ደግሞ በቃ ክፉ ያደረግንበት ይመስለናል እንጂ ጥሩ ስራ ለራስ ነው፣ መጥፎም ስራ ለራስ ነው። ከዚሁ ጋር ተያይዞ አንድ ታሪክ ትዝ አለኝ እና አንድ አናጺ ነው ሰውየው እና ለረዥም ዓመት ከአንድ ሰውዬ ጋር አብሮ ተፈራርሞ ይሰራላቸው ነበር። ቤቶች፣ ህንፃዎችን ምናምን በጣም ይሰራላቸው ነበር እና ከዛ ከብዙ ዓመት በኋላ መልቀቂያ ያስገባል እና መልቀቂያ ሲያስገባ ሰውየው ብዙ ዓመት አገልግሏቸዋል። ከዛ በጣም ጎበዝ ሰራተኛ ነው ምናምን እና በቃ እሺ ግን እቀበልሃለሁ ይሄን መልቀቂያህን፣ ግን አንድ የመጨረሻ ቤት ስራልኝ፣ የፈለግከውን material አቀርብልሃለሁ ይሉትና ከዛ እሺ ይላል። እቃው በጣም ሀሪፍ የሆኑ እቃዎችን ያቀርቡለታል። ከዛ ይህ ሰው ምን ይላል? አሁን ይሄን ቤት ፏ አድርጌ ብሰራው፣ የሚያምር አድርጌ ብሰራው የመጨረሻ ስራዬ ነው፣ እኔ ምን አገባኝ፣ ከዚህ በኋላ እንገናኝ። የሚያምር አድርጌውን ብሰራ የሚጨምሩልኝ ነገር የለ፣ የሚቀንሱልኝ ነገር የለ፣ በቃ ዝም ብዬ ልስራው ይልና ዝም ብሎ በቃ እንዳገኘ ግጥምጥምጥምጥም አድርጎ ቤት እንኳ በማይመስል ሁኔታ ይሰራውና ቆልፎ ቤቱን ሲጨርስ ቁልፉን ይዞ ወደ ሰውየው ይሄዳልና ልክ ወደ ሰውየው ሂዶ ያው ጋሼ ሰርቻለሁ ብሎ ቁልፉን በሚሰጥ ጊዜ ልጄ ቁልፉን እዛው ያዘው፣ ይሄን ሁሉ ጊዜ እኔ ጋር ነበር እኮ የሰራኸውና ይችን ቤት ላንተ መኖሪያ እንድትሆንልህ ነው ስራ ያልኩ በመጨረሻ ላይ ያሉት እና ወደ ራሳችን ነው መልሶ ይሄ ነገር የሚመጣውና በደንብ ልናስብበት የሚገባ ነገር ነው።
እሺ ፊርድዬ፣ ያው እዚህ ላይ ተያይዞ የሆነ ታሪክ አለና ሁለት ጓደኛማቾች ናቸውና በጣም ይዋደዳሉ እና በአላህ መንገድ ላይ የተገናኙ ጓደኛማቾች ናቸው እና ሁለቱም ሀጃ አለባቸው። ሁለቱም እናቶቻቸው ታመውባቸዋል እና ትልቅ ሼክ ጋር ይሄዳሉ። እሳቸው ጋር ይሄዱና ምን ይላሉ? ሼክ እንትን ምንድነው ሀጃ አለንና ዱዓ አድርጉልን ይሏቸዋል። ያ ሼክ ምን ይላሉ? ለማንኛችሁ ዱዓ ላድርግ፣ ቅድሚያ ለማን ላድርግ ብለው ሲጠይቋቸው ሁለቱም ጓደኛሞች የወንድሜ ይውጣ የወንድሜ ይውጣ እያሉ ማለት መተናነስን አሳዩ። እዚህ ጋር ከኔ የበለጠ የወንድሜ ይውጣልኝ፣ እሱን ነው የምፈልገው ማለት የወንድሙ ሀዘን የእሱ ሀዘን ነውና የወንድሜ ይውጣልኝ እያሉ ሁለቱም እንትን ላይ ክርክር ላይ በነበሩበት ሰዓት አንዱ ወንድም ይነሳና ሼክ የኔ ትልቅ ሀጃ አለኝ፣ በቃ የኔ ይውጣልኝ ይላሉ። ከዛ መርሐባ ሼክ ሀጃህ ምንድነው ሲባል የጓደኛዬ እናት በጣም በጠና ታመዋል እና እሳቸው እንዲሻላቸው እፈልጋለሁና ዱዓ አድርጉልኝ ብሎ ይጠይቃቸዋል።
ኢና ሊላሂ ወኢና ኢለይሂ ሱብሓነላህ ሱብሓነላህ።
ያ አላህ። ከዛን ሄዶ ማነው ያ ሼክ ዱዓ ያደርጋሉ። እዚህ ጋር ያው ብዙ ነገሮችን እናያለን። ትላልቅ ሰዎች ጋር ሄደን ዱዓ አድርጉልን ማለትን እናያለን እና ሄደው ዱዓ ያደርጋሉ እና ከሆነ ጊዜ በኋላ ልክ ወደ እንትን ነው ምንድነው የሚባለው ስሙ ሄደው ነው እንደዚህ ትላልቅ ሼኾች ጋር ሄደው ነው እና እነሱ ከዛ የሚሰሩትን ስራ ጨርሰው ሲመለሱ ወደ ቤተሰቦቻቸው ዱዓ አስደርገው ብዙ የሚሰሯቸውም ስራዎች ነበርና ሲመለሱ ቅድሚያ የማን እናት ድና ያገኛሉ? ማነው ሼክ ዱዓ አለኝ አድርጉልኝ፣ የወንድሜ እናት ታማለች እና ለእሷ ዱዓ አድርጉልኝ ያለው የእሱ እናት ቀድማ ተሽሏት አፍያዋ ተመልሶ ያገኛሉ።
እነዚህ ሱብሓነላህ
እና ሁሌም ሲሆን መጀመሪያ ቅድሚያ ለምንድን ነው የሚባለው ለምን ወዳቸው ስናደርግ ዞሮ ለኛ ነው መጀመሪያ። ምንድነው የሚባለው እኮ እኛ ስናዝን፣ እኛ ለሰዎች መልካምን ነገር ስናደርግ ማነው ለኛ ዱዓ የሚያደርግልን? መላኢኮች ናቸው አይደል? ዱዓ የሚያደርጉልን። ከሰዎችና ከመላኢኮች ደግሞ ዱዓቸው ሙስተጃብ ይሆናል ማለት አይሆንም እያልኩኝ ሳይሆን እዚህ ጋር ግን more በላጭነት ያለው ዱዓ የመላኢኮች ነው።
በላጭ ነው።
ስለዚህ ቀድሞም እናቱ ሽራ ያገኘውም ይህ ነው። ማነው ዱዓ ያደረገለት? መላኢኮች ናቸውና እዚህ ጋር ብዙ ነገሮችን እንማራለን። ያ አላህ እዚህ ጋር እንግዲህ መዋደድን እዝነትን እናያለን እና
አዛኝነት የኔ ባስ ብሎ ሳይቀድም የወንድሙን
መተላለፍ
የወንድም
ለወንድሙ አዝኖ አላሁ ተዓላ ደግሞ የእሱን ሓጃ ቀድሞ ሞላለት። እና ያው የኛ ሓጃ ብዙ ጊዜ መሻይኾቻችንም ይሉናል፣ የእናንተ አንቺ አንድ ሓጃ ካለብሽ ወይም ደግሞ እኔ አንድ ሓጃ ካለብኝ ሌሎችን ሰዎች ሓጃ እንዲወጣ ዱዓ ማድረግ ነው።
ለወንድምሽ ለእህትሽ ሀጃ ዱዓ አድርግ።
ለምንድን አጻፈው ያንቺ መጀመሪያ ስለሚወጣ ማለት ነውና ሁል ጊዜም ከፈለግን እኛ ሓጃችን እንዲወጣ ከፈለግን ለምንወዳቸው እህቶቻችን ወንድሞቻችን ዱዓ እናድርግ፣ ሓጃችን ይወጣል ባጻፈው።
ሱብሓነላህ አጂብ እንዲወጣልን ለወንድም ለእህቶቻችን
ምናልባትም እንኳን የኛ ሓጃ እንኳን ባይወጣ እንኳን አላሁ ተዓላ በአኺራ ያንን ነገር ይሰጠናል።
ይመነዳናል በዱዓችን
ካልሆነም ደግሞ እኛ የማናውቃቸው ሓጃዎች ነበሩ፣ እኛ እናውቃቸው፣ ግን አላሁ ተዓላ ያንን ሓጃ ያሳካልናል።
በዳዓዎችን ያወጣልናል። በዛም
ወይም ደግሞ በዛ ሰበብ የሆነ ነገር ሌላ አጻፋኛ ልናውቀው ልናስተነትነው የማንችል ነገር ይሰጠናል።
በልዓን ነገር ይሰትርልናል።
ትክክል ነው።
ከዚህም ጋር እኮ አብሮ አንድ ጊዜ ነው እና ልክ ባልና ሚስት ተቀምጠው እየተቀላለዱ እየተጫወቱ ነበር እና ባልየው ሳያስበው ሚስቲቱን ሲመታት ትወድቅና ትሞትበታለች እና ትንፋሿን ሲያዳምጠው ትንፋሿ በቃ ምንም የለውም። ከዛ ለጓደኛው ይደውልና እንደዚህ እንደዚህ ሆናብኝ እኮ ሞተች ይለዋል እና ጓደኛው ጥሩ ሀሳቢ አልነበረም እና ከዛ በኋላ በቃ እንደዛ ከሆነ ምን ታደርጋለህ መሰለህ፣ በር ላይ ቆምና በጣም ጥሩ ለጋ ወጣት ቆንጆ ወጣት ሲመጣ ወደ ቤትህ ጋብዘው፣ ከዛ ልክ ሲገባ ግደልና እሷ ላይ ጣለው። ከዛ ለቤተሰቦቿ ምን ትላለህ? ዚናት ስትሰራብኝ አገኘኋት፣ ጉድ እንደሰራች ጉድ ሰራኋት ትላለህ ይለዋል። እና ከዛ ይሄም ሰውዬ ጥሩ ነገር ይመስለውና መርሐባ ብሎ ውጭ ወጥቶ እንደዚህ ሲጠብቅ ሲጠብቅ በጣም ቆንጆ ወጣት ልጅ ይመጣል። ግባ ይለዋል። እቤት ከገባ ካስተናገደ በኋላ ይገለዋል እንዳለው ጓደኛውና ይገለውና ይጥለዋል ሚስቱ ላይ። ከጣለው በኋላ ቤተሰቦቿን ይሰበስብና በቃ ጉድ ሰራች ጉድ ሰራኋት፣ ዚና ስትሰራብኝ ነው ያስኳት ገደልኳት ይላልና ከዛ ጓደኛው በዛው ጠፍቶ ቀረ። እንደዚህ አድርግ ያለው እና ማታ ላይ ስልኩን ያያል፣ ሰዓት ያያል፣ በጣም መሽቷል፣ ይቆዝማል፣ ምንም በቃ ይገባል ይወጣል። ከዛ በኋላ ጠዋት ላይ ይደውልና እንደገና እንደዚህ እንደዚህ እኮ ሆኖ ልጄ ቀረብኝ፣ በቃ በወጣበት አልተመለሰም ይለዋል ልጁም ማለት ነው። እና ያ ልጅ ማን ነበር? ይሄ ሰውዬ አያውቀውም፣ ግን ልጁ ይሄ የነበረው ልጅ የሞተው ልጅ እንደዚህ አድርግ ብሎት የነበረው ልጅ ነው።
አላህ
እና አሁንም ቢሆን ወደ ራሳችን ነው በቃ የምንሰራው ሁሉ ነገር ወደ ራሳችን ነው ተመላሽ የሚሆን።
በጣም እና አጻፋዊ ለማግኘት ያው ኸይር ማሰብ ነው፣ ኸይር ነገር።
ኸይር መስራት ኸይር ማሰብ ነው።
ትክክል። ነፊስ እዚህ ጋር የምትጨምሪው ነገር አለሽ?
መርሐባ ኡስታዛ። እንግዲህ እስካሁን ባነሳናቸው ቂሳዎች ውስጥ ወይም ደግሞ በረሱል ዓለይሂ ሰላቱ ወሰላም እዝነት ውስጥ የምናያቸው ሶስት ጉልህ ነገራት አሉ ብዬ አስባለሁ። የመጀመሪያው ምንድን ነው? ረሱሉ ዓለይሂ ሰላቱ ወሰላም በእዝነታቸው በዚህ እዝነት በሚባለው ባህሪያቸው ምክንያት የተለያዩ የሰዎችን ሀጃዎች ወይም ደግሞ የሰዎችን ችግሮች ይቀርፉላቸው ነበረ፣ ወይም ደግሞ ችግሮቻቸውን ያግዟቸው ይካፈሏቸው ነበረ። ይሄ ደግሞ እንደምናውቀው በሐዲስም እንዳለው ኩሉ ማዕሩፊን ሶደቃ ነውና ቅድም ፊርዲም እንዳለችው ሶደቃ ነው የሚሆንልን። ለማንኛውም ሰው የምንውለው በጎ ተግባር ለኛ ሶደቃ ነው የሚሆንልን። ሶደቃ ደግሞ በላእን ይመልሳል፣ ከብዙ ነገሮች ይጠብቀናል ማለት ነው። አንድ ነው። ሁለተኛው ነገር ደግሞ ረሱሉ ዓለይሂ ሰላቱ ወሰላም በእዝነታቸው ውስጥ ምን አለ ትልቅ የሆነ ለሰዎች ስነ ልቦና ወይም ደግሞ ሳይኮ ለምንለው ነገር የሚያደርጉትን ጥንቃቄ እናያለን ማለት ነው። እና እኛ እንደ ቀላል የምናየው ነገር ከፊት reaction ኣችን ጀምሮ ማለት ነው፣ ፈገግታችን እንኳን ለሰዎች የምናሳየው የ face reaction እንኳን ሰዎች ላይ የሚያሳድረው ነገር አለ፣ ንግግራችን የሚያሳድረው ነገር አለ፣ ተግባራችን፣ እያንዳንዱ ነገር ማለት ነው። እና ለሰው ልጅ ስነ ልቦና ጥንቃቄ ልናደርግ እንደሚገባ ሰዎችን በዚህ ምክንያት አዛ ልናደርግ በንግግራችን ሊሆን ይችላል፣ ወይ ደግሞ በምናደርገው በምናሳየው reaction ሊሆን ይችላል። ሰዎችን አዛ ማድረግ እንደሌለብን በእዝነታቸው ውስጥ እናያለን ማለት ነው። ሌላውና ግን የሁሉም ቅሳዎች ማሳረጊያ የሆነው ምናልባትም ረሱሉ ዓለይሂ ሰላቱ ወሰላም እዝነታቸው ለሰዎች የመመራት ወይም የሂዳያ ሰበብ ነበረ። ስለዚህ እኛ ይህን እዝነት የሚባለውን ባህሪያቸውን እናንተ እንዳላችሁት ቅድም የምንላበስ ከሆነ ምናልባትም አይታወቅም፣ አላሁ ስብሓነሁ ወተዓላ እኛ በምናሳየው ይህ እዝነታዊ ባህሪ ወይም ደግሞ እኛ ለሰዎች በምናደርገው እዝነት ሰዎችን ወይም ደግሞ ነን ሙስሊም የሆነውን ማህበረሰብ ወደ ኢስላም የምናመጣበት የሂዳያ ሰበብ የምንሆንበትም ሊሆን ስለሚችል ለእዝነት ለሚባለው ነገር ትልቅ ትኩረት ልንሰጥ እንደሚገባ ለማንሳት ነው።
እዚህም ጋር እኮ እንደ መጨረሻ እንደ ማጠቃለያ አንድ ሰው ስናየው ነን ሙስሊም የሆነን ሰው ስናይ የእኛን አህላቅ በቃ አለባበስም ሊጀምር ይችላል። የእኛን አህላቅ፣ ለሰው ልጅ ያለን አመለካከት ከንግግራችን ጀምሮ ከእርምጃችን ጀምሮ ከምናደርጋቸው ድርጊቶች ጀምሮ ያንን ነገር አይቶ ነው ለእስልምና value ሊኖረው የሚችለው ይህ ሰው ማለት ነው። ምክንያቱም የእኛን ቁርአን አያውቀውም፣ ነን ሙስሊም ነው። ግን አህላቃችንን ስብዕናችንን ሲያይ እንዴ ይቺ ልጅማ ይሄ ልጅማ ምን ቢሆን ነው እምነቱ እንደዚህ የገራው ብለው ወደ እምነቱ የመምጫም ሰበብ ልንሆን እንችላለን። እና ቁልፍ ነን ብዬ አስባለሁኝ እኛ አሁን ባለንበት እና እዚህ ላይ ትንሽ
ትክክል።
እዚህም አይዲ ማለት አሁን አልሐምዱሊላህ ያው እስልምናን ስናስብ ብዙ የሚነሱት በጣም ምንድነው ጥሩ ጎኖቹ ናቸው። በጣም አሪፍ ጎኖቹ ናቸው የሚነሱት። እስልምና እኮ ሰላም ነው፣ ማንኛውም ቦታ ብትሄጂ እስልምና እኮ ሰላም ነው ሊልሽ እስከሚችልበት ድረስ። እና ለምሳሌ አንዲትን ሴት ፀጉሯን ተገላልጣ የሆነ ነገር ሆና ብታያት ሙስሊም ናት ብትይ ማንም ሰው ያምንሻል የሚባል እምነት የለም። አያምንሽም። ይቺ ሙስሊም ነች ብትይ አያምንሽም። አልሐምዱሊላህ ይሄ ምንን ነው የሚያሳየው? ሰው እኛ ምንድነው ማንነታችንን በዚህ እያሳየንበት ነው። በቃ እስልምና ማለት ራስን ሰትሮ መሄድ ነው፣ ሰዎችን ከወንጀል መጠበቅ ነው። ይሄንን ነገር እያሳየንበት ነው። እና ልክ እንደዚሁ ሁሉ መልካምነት፣ ለሰዎች ማዘን የሚባለው ነገር የእስልምና መገለጫ እንዲሆን እዚህ ላይ በጣም መስራት ይኖርብናል። ያው እየተሰራም ነው፣ በደንብ የምናሳየዋለንም። ግን ከዚህ የበለጠ ደግሞ ልክ እንደዚሁ የሚነሳ አይነት ነገር እንዲሆን ደግሞ በደንብ መስራት ይኖርብናል ማለት ነው። እዚህ ጋር እንደ ምንድን ነው የሚባለው?
እንደ
እንደ
መቋጫ
ማሳረጊያ ነው።
ማሳረጊያ ያህል ማለት ነው።
ማለት አሁን ሁሉም ማህበረሰብ ማለት ነው ሙስሊም እንደማይዋሽ፣ ሙስሊም እንደማይሰርቅ፣ ሙስሊም ሰዎችን እንደማያማ፣ ሙስሊም የሰው ሐቅ እንደማይወስድ ያውቃል። ሐታ ኩፋሮች ያውቃሉ። አንድ ካፊርና አንድ ሙስሊም ሴት ተመሳሳይ ሱቅ ሄደው የሆነ ነገር እቃ ያለ ብር ስጡን ቢሉ ሰውየው አስበልጦ የሚሰጠው ለሙስሊሟ ነው። ይሄ ጸባያችን ይታወቃል። ይሄ ማንነታችን ይታወቃል። ልክ እነዚህ ከሰዎች ዘንድ በቁልፍ እንዳይታወቅ ሁሉ ማንነታችንን በደንብ እንዳጎል ሁሉ እዝነታችንም ሊጎላ ይገባል። ታማኝነታችን ሁለ ነገራችን ተያይዞ በእዝነት ደግሞ ሲጨመርበትና በእዝነት ሲታሰር የሂዳያ ሰበብ ልንሆን እንችላለን። እና ሁል ጊዜም ቢሆን ለሰዎች መልካምን በመዋል ለሰዎች ጥሩን በማሰብ አዛኞች ልንሆን ይገባል። የመጨረሻ መዝጊያ ሐድራ አንድ ጋብዥንና የዛሬውን ፕሮግራማችንን በዚህ እንጨርስ።
ሰላም አለይኩም የረውዳው አበባ፣ ሰላም አለይኩም የረውዳው አበባ፣ ልቤ ሸፈተ መዲና ሊገባ።
ሰላም አለይኩም የረውዳው አበባ፣ ሰላም አለይኩም የረውዳው አበባ፣ ልቤ ሸፈተ መዲና ሊገባ።
ሰላም አለይኩም የረውዳው አበባ፣ ሰላም አለይኩም የረውዳው አበባ፣ ልቤ ሸፈተ መዲና ሊገባ።
ሰላም አለይኩም የረውዳው አበባ፣ ሰላም አለይኩም የረውዳው አበባ፣ ልቤ ሸፈተ መዲና ሊገባ።
ማን ሄደ ከሰማይ ማን ከቶ ደረሰ፣ በቡራቅ ተሳፍሮ እየገሰገሰ ልቤ ሸፈተ መዲና ሊገባ።
ሰላም አለይኩም የረውዳው አበባ፣ ሰላም አለይኩም የረውዳው አበባ፣ ልቤ ሸፈተ መዲና ሊገባ።
ማን ሄደ ከሰማይ ማን ከቶ ደረሰ፣ በቡራቅ ተሳፍሮ እየገሰገሰ
ልቤ ሸፈተ መዲና ሊገባ።
ሰላም አለይኩም የረውዳው አበባ፣ ሰላም አለይኩም የረውዳው አበባ፣
ልቤ ሸፈተ መዲና ሊገባ።
እኔስ ናፍቄያለሁ ቀልቤ ተሰቅላለች፣ ጠዋትና ማታ ነብዬን እያለች ልቤ ሸፈተ መዲና ሊገባ።
ሰላም አለይኩም የረውዳው አበባ፣ ሰላም አለይኩም የረውዳው አበባ፣ ልቤ ሸፈተ መዲና ሊገባ።
እኔስ ታምሜያለሁ ሐኪምም አላገኝ፣ የነቢ ሙሐባ እየወዘወዘኝ
ልቤ ሸፈተ መዲና ሊገባ። ሰላም አለይኩም የረውዳው አበባ፣ ሰላም አለይኩም የረውዳው አበባ፣ ልቤ ሸፈተ መዲና ሊገባ።
የሀበሻ ልጅ ነኝ የሼኾቹ ዘር፣ የነ ሼኽ ታጁዲን የነ ሼኽ ዑመር፣
ልቤ ሸፈተ መዲና ሊገባ።
ሰላም አለይኩም የረውዳው አበባ፣ ሰላም አለይኩም የረውዳው አበባ፣
ልቤ ሸፈተ መዲና ሊገባ።
የሁቡ ዳመና ያጉረመረመ፣ እንኳን በሽተኛው ጤነኛው ታመመ፣ ልቤ ሸፈተ መዲና ሊገባ።
ሰላም አለይኩም የረውዳው አበባ፣ ሰላም አለይኩም የረውዳው አበባ፣ ልቤ ሸፈተ መዲና ሊገባ።
ባለባለታለኝ ባንኮራኩረው ሙሀባ ጠልፎኝ ነው እንዲምሆነው፣
ልቤ ሸፈተ መዲና ሊገባ።
ሰላም አለይኩም የረውዳው አበባ፣ ሰላም አለይኩም የረውዳው አበባ፣
ልቤ ሸፈተ መዲና ሊገባ።
ሀድራውን ናፈኩኝ ሩቅ ሀገር ሄጄ፣ አሁንስ ባሰብኝ ዘይንዬን ወድጄ፣
ልቤ ሸፈተ መዲና ሊገባ። ሰላም አለይኩም የረውዳው አበባ፣ ሰላም አለይኩም የረውዳው አበባ፣ ልቤ ሸፈተ መዲና ሊገባ።
ልምጣ ላንጎራጉረው የውስጤ ይውጣልኝ፣ እኔስ በዝምታ መቼም አልሆነልኝ፣
ልቤ ሸፈተ መዲና ሊገባ። ሰላም አለይኩም የረውዳው አበባ፣ ሰላም አለይኩም የረውዳው አበባ፣ ልቤ ሸፈተ መዲና ሊገባ።
የሚለው አያጣም ሰው ያለውን ይበል፣ እኛ በሀድራችን ነቢ ነቢ እንበል፣
ልቤ ሸፈተ መዲና ሊገባ። ሰላም አለይኩም የረውዳው አበባ፣ ሰላም አለይኩም የረውዳው አበባ፣ ልቤ ሸፈተ መዲና ሊገባ።
ማዕበሉ ጠራርጎ ወስዶኛል ወደ አንቱ፣ አርሂብ በሉኝ ዘይኔ ምንም የለኝ ከቶ፣ ልቤ ሸፈተ መዲና ሊገባ።
ሰላም አለይኩም የረውዳው አበባ፣ ሰላም አለይኩም የረውዳው አበባ፣ ልቤ ሸፈተ መዲና ሊገባ።
ሰላም አለይኩም የረውዳው አበባ፣ ሰላም አለይኩም የረውዳው አበባ፣ ልቤ ሸፈተ መዲና ልገባ።
ሰላም አለይኩም የረውዳ አበባ፣ ሰላም አለይኩም የረውዳ አበባ፣ ልቤ ሸፈተ መዲና ሊገባ፣ መዲና ሊገባ፣ ልቤ ሸፈተ መዲና
ልቤ ሸፈተ ሊገባ፣ ልቤ ሸፈተ መዲና ሊገባ።
የተወደዳችሁና የተከበራችሁ ውድ የፕሮግራማችን ተከታታዮች፣ ስለ ዓለሙ እዝነት፣ ስለ ረሱሉ ዓለይሂ ሰላቱ ወሰላም የእዝነት ጥግ ነበር እየተዋወስና እያወሳን የነበረው። ከፕሮግራማችንም ብዙ ቁም ነገር እንደጨበጣችሁ፣ አዛኞች ለመሆን ወደፊት ራሳችሁን ዝግጁ እንዳደረጋችሁ ባለሙሉ ተስፋ ነን፣ አንጠራጠርም። በቀጣይ ደግሞ በሌላ ርዕስ እስከምንገናኝ ድረስ መልካሙን ሁሉ ተመኘንላችሁ። በሰይድ ዓለይሂ ሰላቱ ወሰላም ላይ ሰለዋት ማብዛታችሁን አትርሱ። እኛንም በዱዓችሁ አትርሱን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።